አደረሳችሁ። እንኳን አደረሳችሁ የሀገሬ ሕዝቦች፣ መላው ኢትዮጵያ፣ በመላው ዓለም ያላችሁ እንኳን አደረሳችሁ።
በአዲስ ለብሰናል፣
በአዲስ ዓመት ለብሰናል፣ በአዲስ ዓመት መድኃኔ ዓለም ሆኖን እውነት ለብሰናል፣ በአዲስ ዓመት
በአዲስ ለብሰናል፣
በአዲስ ዓመት ለብሰናል፣ በአዲስ ዓመት መድኃኔ ዓለም ሆኖን እውነት ለብሰናል በአዲስ ዓመት።
እነሆ ቀርቧል መንግስቱ፣
እነሆ ቀርቧል መንግስቱ።
እነሆ ቀርቧል
እንኳን አደረሳችሁ የሀገሬ ሕዝቦች።
ቀርቧል መንግስቱ።
በወንጌል እመኑ፣
እነሆ ቀርቧል መንግስቱ። እምነታችሁ ጽኑ፣
በእምነታችሁ ጽኑ፣
ቀርቧል መንግስቱ።
እውነት መስክሩ፣
እነሆ ቀርቧል
ምንሽዬ thank you፣ እንኳን አደረሰሽ የኔ እህት ሂሩትዬ፣ እንኳን አደረሰሽ። ተገልጧል ማዳኑ። የምናከብርበትን ምክንያት እንወቅ። ከዘመን ዘመን የሚያሸጋግረውን እግዚአብሔር እናመስግነው። አሜን። ዛሬ ሳይኮሎጂ የለም፣ ዛሬ ምስጋና ነው። አሜን አሜን አሜን። ሉሉሽዬ አሜን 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 አሜን።
አበባ ያለፈው ይብቃል፣ አዲስ እንንቃ።
አበባ ያለፈው ይብቃል፣ አዲስ እንንቃ።
ሽብሸባ ሁሉንም አዲስ አርጓል ኢየሱስ።
ሽብሸባ ሁሉንም አዲስ አድርጓል ኢየሱስ።
ቅዱስ ዮሐንስ እንደሰበከ ኢየሱስ መጥቷል።
አሜን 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 አሜን። እዚህ የመድረሳችን ምስጢር ዓመታትን የሚያሻግረው፣ ዘመናትን የሚያሻግረው የዘመናት ጌታ እናመስግነው ወገኖቼ፣ ቀላል ነገር አይደለም። አሜን። Thank you ሂሩትዬ፣ እንኳን አብሮ አደረሰን። ይሸታል ወግ ሳሮንዬ thank you እሸት ማርዬ። ይሸታል ናርዶስ ናርዶስ። እዚህ በኑረምበርግ ከተማ እያከበርኩ ነው ብቻዬን በዓላችን። ታጥበው ከብረው ይቁም። ምንሽዬ ታሜ ከብረው ታጥቀው የወንጌል ዝና ስሙን ለማወጅ ቆርጠው። አሜን። ይቆዩ ከብረው። እንድገመው አይደለ? እንዴት ነው? አመት በዓል አመት በዓል አላለም? Yes፣ መደገም አለበት። ኤፍሬም hi፣ እንዴት ነህ? ሰላም ነው ወይ? ዳቦ አለ ሂሩትዬ፣ ዶሮ ምን ያልተሰራውን ጠይቂኝ። ሁሉ ተዘጋጅቷል። ችግር የለም ይመጣል። እዚህ ጋር ግን አልደረድርም እኔ። ዛሬ ዘመናትን ያሻገረውን የሀገራችንን ሕዝብ ዘመናትን አሻግሮ ለአዲስ ዓመት ያበቃውን እግዚአብሔር እናመሰግናለን። ሆኖን እውነት ለብሰናል አዲስ ዓመት፣ አዲስ ለብሰናል በአዲስ ዓመት፣ ለብሰናል በአዲስ ዓመት መድኃኔ ዓለም ሆኖን እውነት ለብሰናል በአዲስ ዓመት።
እነሆ ቀርቧል መንግስቱ፣
እነሆ ቀርቧል መንግስቱ። የእግዚአብሔር መንግስት ነው ቀርቧል የሚለው። አንድ ነገር ጅማሬ እንዳለው ፍጻሜም ስላለው ማለት ነው። ሳሮንዬ ሁልዬ እኔ ቆንጆ በወንጌል እመኑ። ይህ የምናየው ሁሉ እንደ ጤዛ ያልፋል ነው። መንግስቱ ስለ እውነት መስክሩ። ዛሬ ሳይኮሎጂ የለም፣ ምክር የለም። ዛሬ ምስጋና ነው። ምክንያቱም ዘመናትን ያሻገረውን እግዚአብሔር እናመሰግናለን። አሜን አሜን አሜን። አይደለለለለ እሸት ማርዬ ነይ እስቲ ሞቅ እናድርገው። አሜን። በጀርመን በኑረምበርግ ከተማ አዲስ ዓመት በኢትዮጵያ New Year እየተከበረ ነው በትዕግስት ቤት። ሲከበር ደግሞ እግዚአብሔር እየተመሰገነ ነው። ዘመናትን ያሳለፈ ያሻገረ ከብዙ ነገር ያወጣንን እግዚአብሔርን እያመሰገንን እናከብራለን።
ያለፈው ይብቃል አዲስ እንንቃ።
ባለፈው አትጸጸቱ፣ ባለፈው ለአዲስ እንንቃ።
ሽብሸባ ሁሉንም አዲስ
አርጓል ኢየሱስ ሽብሸባ ሁሉንም አዲስ አርጓል ኢየሱስ።
ዮሐንስ እንደሰበከ ኢየሱስ መጥቷል።
አሜን አሜን። ኩሌንዬ thank you የኔ ቆንጆ።
ሞት የሌለበት ያመነ በእርሱ
አሜን። Happy New Year, happy Ethiopia New Year። በመላው ዓለም ያላችሁ ኢትዮጵያውያን አብረን እናክብር። Eve ነው ዛሬ። እግዚአብሔርን በማመስገን ዘመናትን ያሻገረውን ጌታ
መዓዛ ዋጅቶን የኛ ቤዛ።
ይሸታል ይሸታል ናርዶስ ናርዶስ።
ደርሶልን ኢየሱስ።
አሜን ሰይ አሜን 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 አሜን። ሂሩትዬ ይመኡ
ጌታን በልቡ በንስሐ
ታጥበው ከብረው
ከመስቀሉ ማዕድ ቆርሰው ከብረው ይቆዩን ከብረው
ሰይ ከብረው ይቆዩ ከብረው
የወንጌል ዝናር
ታጥቀው
ስሙን ለማወጅ ቆርጠው
ስሙን ለማወጅ ሃሌሉያ ከብረው ይቆዩ ከብረው ከብረው። እኔ ደግመዋለሁ። በእውነት አልጠገብኩትም፣ ይቅርታ አድርጉልኝ። ዛሬ ነው የተላከልኝና በጣም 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 ነው የወደድኩት። Yes, የእሸት ማርዬ ሁሉን ያደርጋል። ሁሉን አዲስ ሆና ብዙ አልፏል። ታውቂያለሽ አይደል? ዛሬ ያለንበት ላይ ያደረሰን እግዚአብሔር ስሙ ይመስገን፣ ሊመሰገን ይገባል። የሚበላ የሚጠጣ ብቻ አይደለም፣ እግዚአብሔርም ሊመሰገን ይገባል። በአዲስ ዓመት መድኃኔ ዓለም ሆኖን እውነት ለብሰናል። በአዲስ ዓመት አዲስ ለብሰናል። በአዲስ ዓመት ለብሰናል። በአዲስ ዓመት መድኃኔ ዓለም ሆኖን እውነት ለብሰናል። በአዲስ ዓመት እነሆ ቀርቧል መንግስቱ። ይሄ መቼም ማንኛውም እምነት ያለ ሰው የእግዚአብሔር መንግስት እንደምትመጣ ያምናል። ነገር ሁሉ እንዲህ እንደሆነ አይቀርም፣ ታውቃላችሁ አይደል? ስለዚህ በወንጌል ማመን አለብን። የትኛውም ሃይማኖት እንሁን ወንጌል፣ የትኛውም ሃይማኖት እንሁን ይችላል፣ ግን ወንጌል
እውነት መስክሮ
እነሆ ቀርቧል መንግስቱ፣
ተገልጧል ማዳኑ።
እነሆ ቀርቧል መንግስቱ።
አበባየሆይ አበባየሆይ በቀራንዮ የተደገሰ
አሜን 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 አሜን
መስቀል ላይ የተቆረሰ የእግዚአብሔር በግ መስዋዕታችን ተመግበን
አሜን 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 አሜን። እልል አትሉም እንዴ? አንድ ሰው ነው እልል ያለው። አሀ ሁለት ሰው።
አበባ ያለፈው ይብቃል አዲስ እንንቃ።
አበባ ያለፈው ይብቃል አዲስ እንምጣ። እያንዳንዳችን በህይወታችን 2011 ወደ ላይ ጥለን ለአዲስ እንዘርጋ።
ሽብሸባ ሁሉንም አዲስ
አርጓል ኢየሱስ።
ዮሐንስ እንደሰበከ ኢየሱስ መጥቷል የሚያበረታ ሞት የሌለበት ያመነ በእርሱ ለዘላለሙ
አሜን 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 አሜን
ልበሱ። አበባየሆይ አበባየሆይ ይሸታል ውብ መዓዛ
አሜን አሜን። ይሸታል ወይ መዓዛ
ዋጅቶን የኛ ቤዛ።
ይሸታል ወይ ይሸታል ናርዶስ ናርዶስ
ደርሶልን ኢየሱስ
ይቆዩ ከብረው
ጌታን በልቡ
ሾመው
በንስሐ
ታጥበው
ከመስቀሉ ማዕድ ቆርሰው
ወይኔ ሲል ብችለው ደስ ይለኛል። ከብረው ይቆዩ ከብረው
የወንጌል ዝናር
ታጥቀው
ስሙን ለማወጅ ቆርጠው ከብረው ይቆዩን ከብረው።
Yes. Happy Ethiopian New Year. Thank you ስላያችሁኝ አመሰግናለሁ። በጣም ቅድም ነው የተላከልኝ ይሄ ነገር እና ሳየው እንዲህ ለምን አብሬ ከሚያዩኝ ሰዎች ጋር አብሬ ይሄንን ዝማሬ ለምን አንዘምርም? በአበባዮሽ መንፈሳዊ ተደርጎ ማለት ነው። ቅድም አይቻለሁ፣ ትዕግስት ዘምር አይቻለሁ ከኦርቶዶክስ፣ ማነው ደግሞ አርቲስት አንድ ትዕግስት አርቲስቷ፣ አንድ ደግሞ ማን እንደሆን ስሙን አላውቀውም። የሆነ አርቲስትም ልክ እንደዚሁ ቀይረውት በጣም ጥሩ ነው ምልህ። እግዚአብሔር ሲመሰገን የሚጠላ መቼም ሰይጣን ብቻ ነው እንጂ ሌላ ይጠላል ብዬ አላስብም። በጣም ደስ ይላል። አዲስ ዓመት ሲመጣ በጣም ራሱ የሚያመጣው ነገር አለ፣ psychologically ማለት ነው። በቃ በ hope በተስፋ ነው የምንዘረጋው። የሆነ ነገር እንፈልጋለን፣ የሆነ ነገር እናቅዳለን። ግን የምናቅዳቸው ነገሮች በትክክል እንተገብራቸዋለን አንተገብራቸውም ራሱን የቻለ ነገር ነው እና ብዙ ጊዜ ልምድ አለ። አዲስ ዓመት ሲመጣ የምናስበው ስለምንበላው፣ ስለሚጠጣው፣ ስለ እቅዱ፣ ስለምንጋብዛቸው ሰዎች እነማን ይመጣሉ ነው። ግን ብዙ ጊዜ ልምዳችን ቢሆን መልካም የሚሆነው አዲስ ዓመት ከመምጣቱ በፊት we are Ethiopians፣ የትም whenever የትም ብንኖር ያ feeling ይኖረናል። እኔ አሁን በጣም ነው ያለኝ ያ feeling። ዛሬ በቃ ለእኔ በቃ ያኛው ዓመት አልቆ ነገ አዲስ ዓመት ነው እንጂ አሁን ጀርመን ሀገር እንደምኖር አይደለም የማስበው። እና ልክ በዛ እክል ነው ማቅደው። ምንድን ነው የዚህ ዓመት እቅዴ ብዬ ጽፌ አቅዳለሁ። ምንድን ልሰራ ነው ያሰብኩት? በመንፈሳዊ ነገር ልሰራ ያሰብኩትን፣ ሰዎችን ለመርዳት ያሰብኩትን፣ ስንት ሰዎች ማማከር እንደምችል አቅሜን፣ extra ደግሞ ሰዎችን ልረዳ የምችልበትን በጎ ፈቃደኛ ላይ ምን ያህል ሰዓቴን በዛ ብመድብ ነው effective የምሆነው፣ ምን ያህልስ ደግሞ በህይወቴ ላይ ምን ማድረግ እችላለሁ የሚለው የራሴን እቅድ ጽፈን ሁል ጊዜ በእቅድ የተዘጋጀ መሆን አለብን። እቅድ የሌለው ህዝብ ወይ ደግሞ ራዕይ የሆነው የሆነ አረጋለሁ የሚለውን ነገር የማያረግ ሰው በጣም ይከብዳል። ዝም ብለን የበዓል የዛሬ even እና የነገን የምናስብና የምናቅድ ከሆነ በጣም ከባድ ነው። በጣም ከባድ ነው የሚሆነው። ስለዚህ የምናስባቸው እቅዶች ሊኖሩ ይችላል። እቅዶቻችን ደግሞ በትክክል መፈጸማቸውን የምናረጋግጥበት ነው የመጨረሻ ዓመት ላይ ማለት ነው። ስለዚህ ሁል ጊዜ በእቅድ የምንመላለስ ሰዎች መሆን አለብን። አዲስ ዓመት የሚያመጣልን ደስ የሚል harmony አለ። በተለይ እኛ ሀገር ቢሆን ዛሬ በስማም በተለይ እኔ ሰፈርማ ያለ ግርግር፣ በሬው፣ ዶሮ፣ በጉ፣ ቄጤማው፣ ኧረ እንደው እኔ እንጃ ምን እንደምላቸው አላውቅም። በቃ እና በቃ ግርግሩ የማይገዛ ነገር የለም። ዛሬ የማይገዛ ነገር የለም። መክተፊያ ሁሉ ዛሬ ሊገዛ ይችላል። ጭልፋ ዛሬ ሊገዛ ይችላል። ብረት ድስት ዛሬ፣ ከሰል ማንደጃ ዛሬ ሊገዛ ይችላል። እና በዓል ሲመጣ የማይገዛ ነገር የለም። እና ቀድሞ ደግሞ ባለው ሳምንት ምናልባት ቤት ሊቀየር ይችላል፣ ቀለም ሊቀባ ይችላል። እንደገና ደግሞ ጠቅላላ የቤት ዕቃ፣ እኔ ትዝ ይለኛል ልጅ ሆነን በዓል ሊደርስ ሲል ጠቅላላ የቤቱ ዕቃ ጠቅላላ ተጎርጉሮ ወጥቶ ነው የሚታጠበው። በቃ ጽድት ነው የሚለው ሁሉ ነገር። እንደ ውስጣችንም እኛነታችን ደግሞ እንዲያጸዳ ነው ብንሄድ ደግሞ ምን ያህል መልካም እንደሚሆን አስቡና ትዝ ይለኛል ብፌ ውስጥ ያሉ ሳህኖች እኛ ሀገር ታውቃላችሁ አይበላባቸውም፣ እንደ እንትን ነው የሚቀመጡት እና እነዛ ሁሉ ወጥተው የሚታጠቡበት ቀን ነው። የዛን ቀን የቤቱ ዕቃ ይወጣል፣ ይታጠባል፣ ምን ይባላል። በቃ ጉድ ጉድ ነው። ገበያ ደግሞ የሚሄድ ሰው ገበያ ውጭ ጉዳይ ሚኒስቴር ሰው ካለ ደግሞ ሄዶ የውጭውን ነገር ገዛዝቶ ይመጣል። ከዛ ማታ ቁጭ ብሎ ወይ ሽንኩርት እያቁላሉ ማውራት፣ ሬዲዮ ፕሮግራም መስማት፣ ቤተክርስቲያን አዳር የሚሄድ ሰው ሄዶ ማደር፣ እንዲህ እንዲህ አይነት ነገሮች በቃ I miss በጣም በእውነት I really miss። እኔ ትልቅ ሆኜ ስለመጣሁ ነው መሰል በጣም ነው miss ያረኩት ኢትዮጵያን። በተለይ አዲስ አበባ ያለው ግርግር እና በጣም ነው ደስ የሚለው። Okay፣ እኛም እዚህ ነን እንግዲህ በቃ just ዛሬ የስራ ቀን ነው፣ ነገም ደግሞ ስራ ነው። ግን በቃ እኛ ልክ በዓል እንዳለ አድርገን በቃ እናስባለን። Why not? በቃ ትንሽ ጊዜም ብትሆን ያችን የበዓል እንትኗን ለማምጣት እንሞካክራለን። ደግሞ ዛሬ እድሜ ለኢንተርኔት ብዙ ፕሮግራሞችን የቤተክርስቲያን ፕሮግራም ቢሆን መከታተል እንችላለን። ማንኛውም ነገር መከታተል ስለምንችል እድሜ ለቴክኖሎጂ። ስለዚህ በቃ እዛ ልክ እንዳለን እንዲሰማን እያደረግን ማሳለፍ ነው። በቃ ምንም ማድረግ አይቻልም። እና ለሀገራችን ሕዝቦች ደግሞ መልካም የመተሳሰብ፣ የአንድነት፣ በእውነት እንደዚህ በየጊዜው የሚነሱትን አይነት ንትርኮች ቀርተው በሰላም የምንኖርበትን የእፎይታ ዘመን፣ የእርካታ ዘመን፣ ሁሉ አንዱ ዘር ከአንዱ ዘር የማይለይበት፣ ሁሉም እኩል እኩል፣ ለሁሉም እኩል የሆነች ኢትዮጵያ የምትፈጠርበት ጊዜ እንዲመጣልን በጣም ነው ልንጸልይና ልንለምን የሚገባን። በተረፈ መልካም አዲስ ዓመት ለሀገሬ ሕዝቦች እላችኋለሁ። እና አንድ ገጠመኝ ልንገራችሁና ከዛ የኔ ገጠመኝ አይደለም፣ actually አንድ ጓደኛ የነገረችኝ ነኝ። ለሆነ ዓመት በዓልም እንዲህ ተናግሬዋለሁ። ልንገራችሁ እንግዲህ። እና ምን አለችኝ፣ በቃ ጎረቤቴ የሆነች ልጅ አለች አለች እና የቤቷ ሰራተኛ ምግቡን ሁሉ ሽንኩርቱን ከትፋ ቤቱን አጽድታ እየጠበቀቻት ነው። አመሸችባት። ያቺ ንግድ ላይ ነው የምትሰራው እና ዶሮን ይዤ ስለምመጣ እኔ በቃ ዶሮ እስከሚመጣ ድረስ ሌላ ሌላውን ነገር ሰርተሽ ጠብቂኝ፣ ዶሮን እኔ ስመጣ ነው የምሰራው፣ ስለዚህ ምንም አትስሪ ትላታለች። እና ይቺ ጓደኛ ስትነግረኝ ይቺ ደግሞ ዶሮዋን ደጅ በእንጨት በደንብ አርጋ ችክን አርጋ ሰርታ already ልታወጣ ምናምን ስትል ነው የመጣችው ጎረቤቷ ማለት ነው። እና ትልቁን በር ስታንኳኳ መጣው መጣው ስትል ዶሮዋ ራሱ የያዘችው ይጮሃል አለች። እኔ ደግሞ አለች በቃ ቂቤን ጨምሬ፣ አሜን ሂሩትዬ፣ ቂቤን ጨምሬ ምን ብዬ ምን ብዬ ሁሉ ነገር ጨርሼ ላወጣ ስል እንዲህ ጨርሰሽ ነው እንዲህ ስትለኝ አዎ ጨረስኩ፣ ይኸውልሽ እኔማ ዶሮዬን ሰርቼ ቤቴን አጽድቼ በቃ አሁን ገላዬን ታጥቤ ብቻ መተኛት ነው የቀረኝ ምናምን ነገር ትላታለች። እና ከዛ ወይኔ ይኸውልሽ እኔማ ይኸውልሽ ዶሮ ገዝቼ መጣሁ እኮ አይገርምሽም? 300 ብር ገዛሁት ይሄን ዶሮ ቆንጆ ነው ምናምን ትላትና ታሳያትና ዶሮን እዛ ጋር ቁጭ ስታረጋ እንዴት እንደተነሳ አይታወቅም። ዶሮ ወደ ሰማይ ተነስቶ ብቻ የሚሰራው ድስት ውስጥ ገብቶ ቁጭ አለ እስከነግሩ። በጣም በርዶት ነበረ፣ ቶሎም አልወጣም እና በጣም ይደነግጣሉ። ያቺ ጓደኛ ያልኳችሁ ሰርታ የጨረሰችውን ዶሮ ማለት ነው ቁጭ አለበት ከነግሩ ከነቆሻሻው ከነምኑና በቃም ልጅቷ ተናዳ ተናድጃ አለችኝ። ከነ ቆሻሻዬ ሳልታጠብ እታጠባለሁ ያልኩት ከነ ምናምኔ የቀየርኩት አንሶላ ላይ የንዴቴ ብዛት ተኛው አለች። እና በጣም ተናደው ዶሮውን አውጥተው ጥለው እንደገና አጥልለው ምናምን ነገር ምናምን አረጉት። እኔ ከዛን ጊዜ ጀምሮ ዶሮ በልቼ አላቅም አለች። እና ይሄ የዓመት በዓል ገጠመኝ ነው ማለት ነው ጓደኛዬ የገጠማት። ስለዚህ አሁን ተመልሼ ዩቲዩብ ላይ እገባለሁ። ዩቲዩብ ያሉ ጓደኞቼ ደግሞ ይጠብቁኛል። ምክንያቱም ቅድም እምቢ ስላለኝ ነው። በዚች አምልከን በዚች መዝሙር ከዛ በኋላ እኔ ወደ ዩቲዩብ እገባለሁ ማለት ነው። እንኳን አደረሳችሁ። ዘመናትን የሚያሻግረው እግዚአብሔር ይመስገን። ዛሬ አብረን እናመሰግናለን። ዛሬ ሳይኮሎጂ የለም፣ ምክር የለም፣ በዓል ነው፣ eve ነው። ተመስገን እንላለን ማለት ነው።
አዲስ
ለብሰናል በአዲስ ዓመት፣ ለብሰናል በአዲስ ዓመት፣ መድኃኔ ዓለም ሆኖን እውነት ለብሰናል በአዲስ ዓመት። ያዋጣኛል አይደል? ድምፄ እንዴት ነው? በአዲስ ዓመት ለብሰናል ሀምሳሉ እንኳን አደረሰ ወንድሜ። ሆኖን እውነት ለብሰናል በአዲስ ዓመት ቀርቧል መንግስቱ።
እነሆ ቀርቧል መንግስቱ።
በወንጌል እመኑ። ፋጤ፣ ፋጤ።
ቀርቧል መንግስቱ።
This is Ethiopian New Year. Heute is Eve.
ቀርቧል መንግስቱ።
We are celebrating Ethiopian New Year.
መንግስቱ።
Hallo ፋጤ።
እነሆ ቀርቧል ተገልጧል ማዳኑ።
መንግስቱ። እነሆ ቀርቧል መንግስቱ።
አበባየሆይ።
አሜን።
አበባየሆይ።
አሜን።
ቀራንዮ የተደገሰ።
አሜን። Hallo Fate. Morgen ist Ethiopian Neue Jahre. Deswegen, ich habe schon dieses äthiopisch traditionell Kleid. Morgen ist Ethiopian New Year. ለጓደኛ እየነገርኳት ነው በጀርመንኛ። አሜን አሜን።
አበባ ያለፈው ይብቃ ለአዲስ
ያለፈው ይብቃ፣ ለአዲስ እንንቃ።
ያለፈው ይብቃ ለአዲስ እንንቃ። ሽብሸባ ሁሉንም አዲስ
አርጓል ኢየሱስ።
ሽብሸባ ሁሉንም አዲስ
አርጓል ኢየሱስ።
ዮሐንስ እንደሰበከ ኢየሱስ መጥቷል።
አሜን። አሜን። አሜን።
የሚያበረታ ሞት የሌለበት
አሜን። አሜን።
ይሸታል ወይ
መዓዛ ዋጅቶን የኛ ቤዛ።
ይሸታል።
ናርዶስ ናርዶስ።
ይሸታል ናርዶስ ናርዶስ።
ደርሶልን ኢየሱስ።
ከብረው ይቆዩ ከብረው።
ጌታን በልቦ
ሾመው፣ በልቦ ሾመው።
በንስሐ
ታጥበው ከብረው
ከመስቀሉ ማዕድ ቆርሰው
ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው።
የወንጌል ዝናር
ታጥቀው
ስሙን ለማወጅ
ቆርጠው
ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው።
መልካም አዲስ ዓመት ወገኖቼ። እንዳልኳችሁ ነው ቅድም እንግዲህ በእቅድ ልንመራ ይገባል። አዲስ ዓመት ማለት መብላት መጠጣት ብቻ ሳይሆን ምስጋናም ያስፈልጋል፣ እቅድም ያስፈልጋል። ስለዚህ በእቅዶቻችን እንንቀሳቀስ። እንደዚህ አይነት ልምድ ቢኖረ መልካም ነው። እቅዶቻችን መተግበራችንን የምናረጋግጥበት ወቅት ነው ዛሬ። ስለዚህ ምን ያህል ፈጽመናል እቅዶቻችን ራሳችን የምናይበት ነው። ስላያችሁኝ፣ አብራችሁኝ አዲስን ዓመት ስላከበርን በጣም አመሰግናለሁ። ሂሩት፣ ፋጤ፣ ሳሮንዬ፣ ሁላችሁም እዚህ አምሳሉ ሁላችሁም አመሰግናለሁ። መልካም አዲስ ዓመት። ለማትሰሙኝ ደግሞ Happy Ethiopia New Year። ፋጤ፣ Morgen ist Äthiopien neue Jahr. Deswegen ich singen hier. Das ist unsere traditional Singen. Dankeschön. Tschüss. ሁላችሁንም አመሰግናለሁ። ተባረኩ።